ሰላም ክቡራትና ክቡራን የርዕዮት ታዳሚዎች፣ ቴዎድሮስ ጸጋዬ ነኝ። እንደምን አላችሁ? በተለያየ ስፍራ ሆናችሁ በኢንተርኔትና በሳተላይት ስለምትታደሙ እጅግ አድርገን እናመሰግናለን። በዚህ በርዕዮት ዝግጅት ኢትዮጵያዊ የሆነ ርዕዮት ለመስራት የሚያስችሉ ሀሳቦችን ለማንሳት እንሞክራለን። አብራችሁን ስለምትሆኑ፣ ሀሳብ ስለምትሰጡን እጅግ አድርገን እናመሰግናለን። ዛሬም ከቀደመ ክፍል የቀጠለ ከአርኪኦሎጂስት ዶክተር ዮሐንስ ዘለቀ ጋር የተደረገውን ጨዋታ ሁለተኛ ክፍል እናቀርባለን። ዛሬ ለምትመለከቱትም ተመልካቾቻችን ስለ ዶክተር ዮሐንስ የተወሰኑ ነገሮች ማንሳት እፈልጋለሁ። ዶክተር ዮሐንስ የታሪክ፣ የአንትሮፖሎጂና የአርኪኦሎጂ ባለሙያ ነው። በነዛ ዘርፎች በጣም ሰፊ ጥናት አድርገዋል። ለረዥም ጊዜ በተለያዩ ሀገራት እና ዩኒቨርሲቲዎች በእነዚህ ቀደም ሲል በጠቀስኳቸው ዘርፎች ሰፋ ያለ ጥናትና ትምህርት አከናውኗል። ይህንን አሁን ያለበትን የአርኪኦሎጂ የማስጎብኘት፣ የታሪክና የአንትሮፖሎጂ ስራ የጀመረው በ13 ዓመቱ ነው። ከዛ ጊዜ ጀምሮ በአዲስ አበባ፣ በኢትዮጵያ፣ በጎንደር እና በተለያዩ የኢትዮጵያ ከተሞች እንዲሁም በአፍሪካም በሴኔጋል፣ በኬንያ፣ በዚምባብዌ፣ በአውሮፓ ደግሞ በግሪክ እና በሌሎች በሩሲያም በቱርክ ደግሞ እንዲሁ የተለያዩ ስራዎች ሰርተዋል። በዋሽንግተን ዲሲ አሁን አስጎብኚ ድርጅትም መስርቶ እየሰራ ነው። ምናልባት ብቸኛው በአማርኛ የሚያስጎበኝ ድርጅትም መስርተዋል። ይህ በጣም ደስ የሚያሰኝ ነገር ነው። ዋሽንግተን ዲሲ ስትመጡ ዶክተር ዮሐንስ ቀን ፈልጋችሁ አግኝታችሁ የዋሽንግተን ዲሲን እጅግ ሰፊ ታሪክ በአማርኛ መጎብኘት ትችላላችሁ። ይህም ዋሽንግተን ዲሲ Legend Tour የሚባል ድርጅት መስርተዋልና ነው። በአሁኑ ወቅት በተለያዩ ዩኒቨርሲቲዎች በተጋባዥ ፕሮፌሰርነት ያስተምራል እና የ Natural History Museum ተባባሪ አጥኚ ነው። እንዲሁም የ African Travel Association የዲሲው ምዕራፍ ፕሬዚደንት ነው። እኔም አሁን ያልጠቀስኳቸው ልዩ ልዩ ዘርፎች አሉ የሚሰራባቸው፣ በውይይታችን መሀል እናነሳቸውም ይሆናል። ግን ስለ ዶክተር ዮሐንስ ዘለቀ ስዕል ይሰጣል ብዬ በማሰብ እነዚህን አንስቻለሁ። ዛሬም ሁለተኛውን ክፍል ለመቀጠል እዚሁ ስለተገናኘን ደስ ይለኛል።
አመሰግናለሁ።
በቀደመው ዝግጅታችን ያነሳነው ይሄ የቅርስ ጉዳይ በጣም ትልቅ ትርጉም ያለው ነገር ነውና እሱን የተመለከቱ ጉዳዮችም እናነሳለን። ያንተንም ልምድ የሚያሳዩ ጥያቄዎችንም ለማንሳት አስቤያለሁ። በቅርቡ አንድ ዜና ሰምቼ ነበረ። አንድ ሰው $1 ሚሊዮን የሚገመቱ የኢትዮጵያን ቅርሶች ለካቶሊክ ዩኒቨርሲቲ በስጦታ ሰጡ የማለትን ነገር ነው። እዚህ ላይ ኢትዮጵያ በአንድም በሌላ መንገድ መብት አላት። በዚህ በካቶሊክ ዩኒቨርሲቲዎች ብቻ ሳይሆን በተለያየ አጋጣሚ ከኢትዮጵያ የወጡ ቅርሶች ላይ የኢትዮጵያ እንደ ሀገር መብት ምን ያህል ነው?
ይሄ አስቸጋሪ የሆነ ጥያቄ ለብዙ ዘመናት የቆየ ነው። የኢትዮጵያ ቅርሶች በኢትዮጵያ የፖለቲካ ችግር ምክንያት፣ በእውቀት ማነስ፣ በመንግስት የአመራር የእነዚህን ስራዎች ማነስ ለረጅም ዘመናት ቅርሷ ሲመዘበር ኖሯል። በ16ኛው ክፍለ ዘመን ከፍተኛ የሆኑ የኢትዮጵያ ቅርሶች በፖርቱጊዞች፣ በጣሊያኖች፣ በሌሎችም ተወስደዋል። በአድዋ ጦርነት ጊዜ አካባቢ ብዙ ቅርሶች ተወስደዋል። በጣሊያን ጦርነት ጊዜ አካባቢ ብዙ ቅርሶች ተወስደዋል። አንዳንድ ጊዜም ባለማወቅ በመንግስት ውሳኔም ብዙ ቅርሶች ከሀገር ወጥተዋል። ለምሳሌ በአድዋ ጦርነት ማግስት ኮሎኔል ሎዌንቴቭ የሚባል የራሻ አማካሪ፣ የጦር አማካሪ አጼ ምኒልክ የነበሩት ወደ ሀገራቸው ሲመለሱ ቅርስ ልውሰድ ብለው ሲጠይቁ ውሰድ ተባሉ። አድዋ ላይ የተዋጋንበት የጦር አይነት፣ የጋሻ አይነት፣ የጠቅላላ የሎጂስቲክ እንትኖች በሙሉ ከ20 ሺህ በላይ የሚሆኑ ቅርሶች ተሰብስበው በ Museum of Anthropology ሴንት ፒተርስበርግ ሙዚየም ውስጥ ይገኛሉ። እና የኢትዮጵያ ቅርሶች አልፎ ተርፎም በጦርነት ምክንያት እንደ አክሱም አይነት ሐውልቶች ተነቅለው ተወስደው ውጭ ነበሩ እና ቅርሶቻችን በብዛት ውጭ ወጥተዋል። አንድ ይህ ነው።
እንግሊዝም በስፋት
እንግሊዝ የናፒየር ጦር 400 የኢትዮጵያ መጽሐፍ ንዋየ ቅድሳትን ሌሎችንም ቅርሶች ወስዶ ለእንግሊዝ ንግስት ለ Queen ቪክቶሪያ ነው ያስረከበው። ዛሬ British Museum ብትሄዱ ያ በሙሉ አለ። እና እኔ እንዲያውም አንድ ጊዜ ካነሳኸው አይቀር እንግሊዝ ሀገር ስሰራ ጠቅላላ የኢትዮጵያ ቅርሶች እንግሊዝ ሀገር ያሉትን roster ኡን ስጡኝ፣ ለአንድ ስራ ጋብዘውኝ እንድሰራላቸው እንጂ እሱን ካልሰጣችሁኝ አልሰራም ብዬ ሰጡኝ። በሙሉ ያለውን ቅርስ አምጥቼ ለኢትዮጵያ ባህል ሚኒስቴር ቅርስና ጥበቃ መምሪያ አስረክቤያለሁ። Same thing የኢትዮጵያን ቅርሶች ራሻ ያሉትንም አምጥቼ ሰብስቤ ዝርዝራቸውን አስረክቤያለሁ። የአድዋ ጦርነት 100ኛ ዓመት ሲከበር የኢትዮጵያ ቅርሶች ራሻ ውስጥ ያሉት አዲስ አበባ ዩኒቨርሲቲ፣ ብሔራዊ ሚውዚየም፣ ብሔራዊ ቤተ መንግስት የኢትዮጵያ ቅርስ የለም። አድዋ የተዋጋንበት የጠመንጃው አይነት፣ የእንትኑ አይነት፣ የጋሻው አይነት፣ የጦሩ አይነት፣ የጎራዴው አይነት እነዚህ በሙሉ ራሻ ናቸው ያሉ ብዬ አስታውቄ በጣም ጥረት አድርገን ነበር ለማምጣት። የተወሰኑ ለኤግዚቢሽን መጥተው ተመልሰዋል። ስለዚህ በግለሰቦች ውስጥ እጅ ብዙ ብዙ ቅርሶች አሉ። ብዙ የውጭ ሀገር ዜጎች ለኢትዮጵያ ወደ ስራ ሲመጡ በብዛት ይዘው ይመጣሉ። ስራ ኢትዮጵያ ውስጥ 30 ዓመት፣ 20 ዓመት፣ 10 ዓመት የቆዩ ሰዎች አምጥተው በከፍተኛ ገንዘብ ይሸጣሉ። ከዚህ እኔ የማውቃቸው family ዎች አሉ። ለተወሰነ ሰዎች ስጦታ እንሰጣለን፣ እኔ ለኢትዮጵያ መንግስት ስጡ እያልኩ መከራከራቸው ሰዎች አሉ። Library of Congress የሰጡ አሉ። እና ይህ አዲስ ነገር አይደለም። ግን የዩኔስኮ አገር አባላት ብሔራዊ ቅርሶቻቸውን የመጠየቅ መብት አላቸው። አሁን እነዚህ ቅርሶች የተሰጡት ቅርሶች ምን እንደሆነ አናቃቸው። ዝርዝራቸውን አይተን ከዚያ ውስጥ ግን የኢትዮጵያ መንግስት እነዚህ እነዚህ ነገሮች በብሔራዊ ደረጃ የሉኝም ብሎ ቢጠይቅ still ጥያቄው address ሊደረግ ይችላል። ካቶሊክ ዩኒቨርሲቲም በዚህ፣ ምክንያቱም ማንኛውም አገር የራሱ በገንዘቡ ይግዛው እንጂ የሰውን ሀገር ንብረት የኔ ነው ብሎ መውሰድ አይችልም። እና ያ መንገድ አለው። ግን ያን ለማድረግ ደንበኛ ስለ ኢትዮጵያ ቅርሶች advocacy የሚሆኑ organization ኖች ማቋቋም ያስፈልጋል።
ስለዛ ጉዳይ አመለካከቱ የተስተካከለም አስተዳደር ያስፈልጋል።
ያስፈልጋል በጣም።
እንደውም እዚህ ላይ ለማንሳት የምፈልገው አይ ቅርሶቹ መሄዳቸው ጥቅም አይደለም ወይ የሚሉ ወገኖች አሉ። እሱንም አብረህ እንድታነሳው እፈልጋለሁ። ምክንያቱም ኢትዮጵያ ውስጥ ባለው በጣም ያልተረጋጋ በነበረው ያልተረጋጋ ነገር ምክንያት፣ ባለውም ደግሞ ቸልተኝነት ምክንያት ቅርሶቹ መጥፋታቸው የማይቀር ከሆነ ለቅርሶቹ ግድ ያለው መጥቶ እስኪያጠናቸውና እስኪሰበስባቸው ድረስ ቢያንስ አንድ ቦታ መቀመጣቸው ፋይዳ ነው የሚሉ አሉ። እነሱንስ እንዴት ታያቸዋለህ?
Well የሚሉ አሉ። የአክሱም ሐውልት የሚመለስ ለምን አክሱም ያለው ሐውልት በደንብ አይጠበቅም እያሉ campaign ያደርጉ የነበሩ ሰዎች ነበሩ።
ሰው ቢሆን
ይህ እውነተኛ ጥያቄ ነው። ምክንያቱም በግለሰቦች ደረጃ ያለው ቅርስ በደንብ እስከተጠበቀ ድረስ ምንም አይደለም ማለት እንችላለን። ግን አገሪቱ እኮ ብሔራዊ ቅርስ አጣች። ብሔራዊ ቅርስ የለንም።
ሰው እየተሰራበት አይደለም።
ሰው እየተሰራበት አይደለም። ለሀገር እንትን እያመጣ አይደለም። እና ኢትዮጵያ ያለው ቅርስ መጠበቅ አለበት ከማለት አንጻር ብቻ ሳይሆን ኢትዮጵያ ውጭ ያሉት ቅርሶችን መመለስ አለበት የሚለው ጥያቄ በደንብ address መደረግ አለበት። ለምሳሌ ኢትዮጵያ ልዩ የሚያደርጋት ሀገር የመጀመሪያው currency የወርቅ currency የነበራት ሀገር ኢትዮጵያ ነች። ያን የወርቅ currency የነበራት ሀገር ኒቪል ቺቲክ የሚባል አንድ ሳይንቲስት ለመንግስት ሳያስፈቅድ ከአክሱም ወደ እንግሊዝ ሀገር ወሰደ ማለት ነው። ብዙ የኤዛና coin ኦች ምን coin ኦች መጨረሻ ላይ እሱ ሲሞት ለሽያጭ ወጡ። በህግ በ research ለ research መጥቶ ሰርቆ ወሰደ ማለት ነው። ይህን ጥያቄ እንዴት ነው ብለን ተከራክረን በስንት ችግር የኢትዮጵያ መንግስት ከፍሎ እንዲመለስ አድርገናል በደርግ ጊዜ። ስለዚህ የኢትዮጵያ መንግስት በውጭ ያሉትን ቅርሶች ለማስመለስ የቅርሶች endowment ሊኖረው ይገባል፣ ገንዘብ ሊኖረው ይገባል፣ መዘጋጀት አለበት። እንደዚህ አይነት ዛሬ አዲስ ዋሽንግተን ዲሲ ውስጥ ቅርስ ይሁን ቅርስ አይሁን ሳይታወቅ ብዙ የኢትዮጵያ ቅርሶች ሲሸጡ ይታያሉ። እና የካቶሊክ ዩኒቨርሲቲ አንድ ሰው በውርስ እስከሰጠ ድረስ መቀበሉ አይቀርም። የኢትዮጵያ ጳጳስ ለ Library of Congress የኢትዮጵያ መጽሐፍን ሰጥተዋል። የግዕዝ መጽሐፍ አውቀውት ይሁን አላወቁት ይሁን በጣም ጠቃሚ መጽሐፍ ነው የሰጡት። መስጠት አልነበረባቸው። Library of Congress መቀመጥ የሚገባቸው ትርፍ መጽሐፍቶች፣ ብዙ መጽሐፍቶች ኖሮ አንድ ነው እንጂ ያለህን አንድ original መጽሐፍ ልትሰጥ አይገባም። እና
አንዳንዱን እውቀትም መከለል አለብህ። እንደ
Absolutely ዛሬ
መልሰህ የምትጠቃበት ሆኖ ሊገኝ የሚችል ነው።
በጣም እንጂ ስለ ኢትዮጵያ ምንድን ነው ኢትዮጵያን ለማፈራረስ የሚጥሩ ሰዎች እኮ መጀመሪያ የኢትዮጵያን ታሪክ ነው የሚያጠኑት።
አዎ፣
ምን ስንት ወንዞች አሏት፣ ስንት ተራሮች አሏት፣ ስንት ማዕድኖች አሏት፣ ስንት እነዚህ በሙሉ አገሪቱን ለማጥቃት
የህዝቡ እሴት ምንድን ነው?
አገሪቱን ለማፍረስ ከሚጠቀሙባቸው አንዱ መንገዶች ነው። ስለ ህዝቡ ባህሪ፣ ስለ ህዝቡ እንትን character ጽሁፎችን ዝም ብለህ አትሰጥም።
እና ይሄ ችግር አለ። እና I hope እኛ ብናውቀው ይህንን ለመጠየቅ እንችላለን። ካቶሊክ ዩኒቨርሲቲን መጠየቂያም አይቀርም። ግን የኢትዮጵያ መንግስት ማወቅ ያለበት፣ የቅርስ ጥናትና ጥበቃ ባለስልጣን ማወቅ ያለበት ነገር ቢኖር ይህን ነገር internationally የኢትዮጵያ ቅርስ በጣም በየቦታው spread out አድርጓል። በተለይ ባለፈው 30 ዓመት ውስጥ በከፍተኛ ደረጃ ወደ ውጭ ሄዷል እና በርካታ ታቦቶች ተዘርፈው ወጥተዋል ከኢትዮጵያ፣ በርካታ አልባሳቶች ወጥተዋል። እና ይህንን መንግስት ውሳኔ ካልሰጠበት ለሀገሪቱ ጥሩ አይደለም።
እንመለስበታለን ይህንን ጉዳይ። ዶክተር ዮሐንስ፣ በቱሪዝም ቢዝነስ ላይም ተሰማርተሃል። አሁን ቀደም ሲልም አንስቼዋለሁ። በተለያዩ መንገዶች፣ በተለይ አሁን ግን ላተኩር የፈለግኩት የዋሽንግተን ዲሲ Legend Tour ን አንስቻለሁ ቀደም ብዬ። በአማርኛ ታስጎበኛላችሁ፣ ግን በአማርኛ ብቻ አይደለም፣ በተለያዩ ቋንቋዎች፣ ምክንያቱም ከመላ ዓለም የሚመጡ ናቸው ደንበኞቻችሁ፣ ከአውስትራሊያ፣ ከጃፓን፣ ከቻይናም፣ ከአውሮፓም እንደየወቅቱና እንደየሁኔታው የሚመጡ እጅግ በርካታ ሰዎች አሉ። ለእነሱም አገልግሎት ትሰጣላችሁ። እና አሁን ስለምንነጋገርበት ከተማ በአጭሩ በቃላት ልትስልልን ትችላለህ ወይ? በተወሰኑ ደቂቃዎች የዋሽንግተን ዲሲን ታሪካዊነት።
እንግዲህ ምንድን ነው፣ መናገሻ ከተማ ወይም ዋና ከተማ ብለን የምንጠራቸው የብዙ የኃይል attraction ኖች ናቸው።
አዎ
ኃይል የተሰባሰበበት center ማለት ነው።
አዎ።
አሁን ብዙ ሰዎች ኢትዮጵያ ለመጎብኘት ሲሄዱ አክሱምን ወይም ላሊበላን አይደለም የሚያስቡት፣ መጀመሪያ አዲስ አበባን ነው የሚያስቡት። መንግስት ምንድን ነው? የመንግስት ስልጣን ምንድን ነው? መንግስት ጋር የተያያዙ ነገሮች አሉ። እነዚህ በሙሉ ዋና ከተማዎችን ልዩ ያደርጋቸዋል። ዋሽንግተን ዲሲ ከተቋቋመ almost 216 ዓመቱ ነው።
እንቀጥለዋለን። ግን ይህ ሀገር ትንሽ አይለይም ወይ አሁን ካልከኝ ነገር? ምክንያቱም ለምሳሌ የቴክኖሎጂ ካፒታል የሆነ ቦታ ነው፣ financial capital ሌላ ቦታ ነው፣ የስልጣን ካፒታል እንደዚህ እያደረገ እያቻቻለ እያከፋፈለ የኖረ ሀገር አይደለም። ሁሉ ነገር ኃይል አካባቢ ይሰበሰባል እዚህ ሀገር።
ኃይል አካባቢ ያንን በሙሉ የ industrial ኡን፣ የኒውዮርኩንም፣ ሳን ፍራንሲስኮውንም ማንኛውንም የሚመራው ዋሽንግተን ያለው ኃይል ነው። በዚህ ምክንያት center ኡ ዋሽንግተን ነው።
እሺ።
ዋሽንግተን ላይ ሁሉ አይነት ሙዚየሞች አሉ።
አዎ ልክ ነው።
21 ሙዚየም ነው ያለው under the Smithsonian Institution።
እሺ።
እነዚህ 21 ሙዚየሞች የተፈጥሮ ሳይንስን ይሰራሉ፣ የባህልን ይሰራሉ፣ የስዕልን ይሰራሉ፣ የቴክኖሎጂን ይሰራሉ። እነዚህ አይነት ሙዚየሞች አሉበት።
እሺ።
የሳይንስ ሙዚየም አለን፣ zoo አለን። እነዚህ በሙሉ አብሮ ተሰብስበው center ኡን ያጠናክሩታል ማለት ነው። ሁለተኛ የኃይል ማዕከል ነው። የኃይል ማዕከል ሲሆን ደግሞ ምንድን ነው፣ ባለፈው specially 150 ዓመት ጊዜ ውስጥ ስልጣን ከ British Empire ወደ አሜሪካን እየተሸጋገረ መጥቶ ላለፈው 100 ዓመት የስልጣን ማዕከል ሆኗል። ባለፈው 100 ዓመት ጊዜ ውስጥ League of Nation እንዳይሳካ አድርገው United Nation ወደ አሜሪካን ያመጡት ኃይሎች የኃይል center አድርገውታል። ያን ተከትሎ የዓለም ቱሪስቶች ያን የኃይል center ማየት ይፈልጋሉ። ያ ነው። ሶስተኛው ዋሽንግተንን ሲገነቡት የጥንት ታሪክ ጨምሮ ነው የገነቡበት። ሮምን እና ግሪክን በሙሉ የ government building ኦች የሮማን እና የግሪክ building ኦች ናቸው እዚህ ከተማ ውስጥ። እንደገና ደግሞ የ French culture የሚባለው Rococo እና Baroque በጠቅላላ ጆርጅ ታውን፣ ቻይና ታውን፣ ምን ታውን የምንላቸው በሙሉ በዚያ ላይ ያተኮሩ ናቸው። ሶስተኛ ለመሪዎቻቸው አክብሮት በማድረግ ትልልቅ የመታሰቢያዎች ሰርተዋል። ለምሳሌ የዋሽንግተን Monument ለጆርጅ ዋሽንግተን፣ ለጃፈርሰን፣ ለሊንከን እና ለፍራንክሊን ሩዝቬልት። እነዚህ አራቱ በአሜሪካ ታሪክ ውስጥ አሜሪካንን አሜሪካ እንድትሆን ያደረጉ ኃይሎች ስለሆኑ ጥሩ ሰዎች ነው አይደለም፣ ወይም deficiency የላቸውም ማለት አይደለም ማለት አይደለም።
ጉድለት የላቸውም ማለት አይደለም።
ግን ለሰሩት የገደሉትን ገለው፣ ያባረሩትን አባረው፣ ያሰደዱትን አሰድደው አሜሪካ የሚባል ትልቅ ሀገር በመመስረታቸው ከፍተኛ ከበሬታ አላቸው። ህዝቡም ያኛውን የክፋት part ኣቸውን እንዳያይ ተደርጎ እነዚህ እኮ ሀገራችን የመሰረቱ ታላላቅ ናቸው እየተባሉ ይነገርላቸዋል።
መስራች አባቶች።
መስራች አባቶች። ከዚያ በተጨማሪ ሰንደቅ ዓላማቸውን በጣም ያከብራሉ። የአሜሪካን ሰንደቅ ዓላማ በቃ ሰው ሰንደቅ ዓላማው ሲወጣ ሲያለቅስ አየዋለሁ። ይህን ያህል value ይሰጣሉ። በአጭር ጊዜ የተፈጠሩ ሀገሮች ማለት ነው። እነዚህን ሀገሮች በሙሉ የዓለምን በሙሉ እውቀት፣ የዓለምን በሙሉ ስልጣን፣ የዓለምን በሙሉ ቴክኖሎጂ በ240 ዓመት ጊዜ ውስጥ acquired ያደረገ አሜሪካን ነው።
ከዚያ ውስጥ ዋሽንግተን ዲሲ የስልጣን power የእነዚህ ነገሮች factor በመሆኑ ልዩ ቦታ ነው እና እኛ የምናስጎበኟቸው እነዚህን የታሪክ ቦታዎች ናቸው። ስለ አሜሪካን ታሪክ ከዓለም ታሪክ አንጻር ነው የምናገረው። ምክንያቱም የአሜሪካን ታሪክ አጭር ነው። አብረህ ሁ ካለ በኋላ አይቀጥልም። ግን ስለ አሜሪካን ስትናገር ስለ ቻይና ትናገራለህ። ስለ አሜሪካን ስትናገር የዛሬ 150 ዓመት ኢትዮጵያውያኖች መጥተው እንደሰፈሩ ትናገራለህ። ስለ አሜሪካን ስትናገር ስለ ህንድ ትናገራለህ፣ ህንዶች መቼ እንደመጡ። ስለ አሜሪካን Indian ትናገራለህ። ስለ African American
ድረገጾቻቸውን ሳይ የሚገርምህ ነገር ከተለያዩ ሀገሮች የመጡ ሰዎች አስተያየት ሰጥተው ስላንተ አይቻለሁ እዛ የዋሽንግተን ዲሲ legend tour.com ላይ። እና ያነሱት ነጥብ ይሄን ነበረ። ለእኔ በግል ቅርብ እንዲሆን እስኪመስል ድረስ ነው ያስጎበኘኸኝና በጣም አመሰግናለሁ የሚሉ ነገሮችን አይቻለሁ። ብዙ አስተያየቶች ተጽፈው እዛ ድረገጽ ላይ እና ጥሩ ነገሮች ናቸው ልልህ ፈልጌ ነው። ነገሮቹ ግን ኢትዮጵያውያን ይጎበኛሉ ወይ? አሁን በአማርኛ?
እንግዲህ ለብዙ ጊዜ ኢትዮጵያውያኖች ትልቅ ችግር ነበር። አሁን Smithsonian Museum አለ። አንድ ጊዜ የ African festival፣ የ African Folklife Festival የሚል አዘጋጅቼ ነበር 2001 ላይ። በፕሬዚዳንቱ ነው የተመረቀና የተከፈተው፣ ፕሬዚዳንት ጆርጅ ቡሽ።
እሺ።
ይህንን ለማዘጋጀት ከዲሲ government ጋር ለማስረዳት almost 3 ወር ነው የጨረሰብኝ። Are you sure ነው በቃ እርግጠኛ ነህ ኢትዮጵያውያኖች ዋሽንግተን ዲሲ ከኢትዮጵያ ውጭ ዋና ከተማችን ነው ብለው ያምናሉ ወይ? አዎ። ይህ ሁሉ ሬስቶራንት፣ ይህ ሁሉ እንትን እያያችሁ ምን ስንት ኢትዮጵያውያን ጎብኝቶ ያውቃል? እሱን census አመጣለሁ። ከዚያ በኋላ
የሚረዳ አገኘህ ታዲያ? ማለቴ የሚረዳ ቁጥር?
የተወሰኑ ሰዎች ተሳተፉ፣ ብዙዎቹ ይሻላሉ።
እሺ።
ምክንያቱም ግን ገንዘብ ከፍለን እኮ ነው፣ ደግሞ ገንዘብ ልንከፍላቸው ወስነን ነው እና በጣም አስቸጋሪ ነበር።
እንዴ?
የተወሰኑ እንደ ላሊበላ ሬስቶራንት፣ አዲስ አበባ ሬስቶራንት ተሳትፏል። ሌሎቹም ብየው አሉ። ግን ትልቁ ችግር ምን መሰለ? ያው ሁሉ አሜሪካኖችን የሚያንቀሳቅሰው የታክሲ ነች። Majority ኢትዮጵያዊ taxi cab ውስጥ ይሰራል። ኢትዮጵያዊን ዋሽንግተን እንትን ዋይት ሀውስ ታገኘዋል። ኢትዮጵያዊን ኮንግረስ ውስጥ ታገኘዋል። ኢትዮጵያዊን በየ parking garage ውስጥ ታገኘዋል። ኢትዮጵያዊ የማይሰራበት institution የለም ዋሽንግተን ዲሲ ውስጥ። በየትምህርት ቤቱ ኢትዮጵያዊ ልጆች ላሏቸው ቤተሰቦች ኢትዮጵያዊ ልጆች ይማራሉ ወይ? ከተማሩት ልጆቹ ከማን ጋር እንደሄዱ ሚውዚየም ንገሩን ብለን ላክን። Questionnaire 1% አልሞላም ከወላጆቹ ጋር የመጣ ሚውዚየሞችን ለማየት። በሙሉ በትምህርት ቤት በ school program ነው የምታዩት። ስለዚህ ራሳቸው ኢትዮጵያውያኖች ከዚህ ያለውን ትልልቅ የ African museum፣ የ Natural History Museum ን አይተውት አያውቁም። እና እኔ ብዙ ጊዜ ሞከርኩ advertise ለማድረግ። አሁን አንዳንድ ኢትዮጵያውያኖች ልጆቻቸውን ዋሽንግተን ማሳየት ይፈልጉ ጀመር። ከሳን ፍራንሲስኮ ይመጣሉ፣ ከሎስ ኤንጀለስ ይመጣሉ እና ይደውሉልኛል። እኔ ሲደውሉልኝ በቃ ለእናንተ በአብዛኛው እንዲሁም በነፃ ነው የማሳያቸው። ትንሽ እስከሆኑ ድረስ ቁጥራቸውና ትልቅ አውቶቡስ ማምጣት እስከሌለብኝ ድረስ በነፃ ነው የምወስዳቸው። እና ኢትዮጵያውያኖች የሚኖሩበትን ሀገር አሁን ዋሽንግተንን በደንብ ካወቁ፣ አሜሪካንን በደንብ ካወቁ ለሀገራቸው ይጠቅማሉ ብዬ አምናለሁ። ለዚያ ነው በአማርኛ ፕሮግራም የጀመርኩት፣ እንደዚሁ የታሪክ ግንዛቤ እንዲኖራቸው ለማድረግ ለዚያ ነው።
ባለፈው በቅርብ አንድ የኮሪያ ትውስታ ሚውዚየምን ሄጄ ለመጎብኘት ሄጄ ነበር እዛ እና ፈልጌ ለማየት የሞከርኩት የተለያዩ ሀገሮች ጽሁፎች አሉ እዛ በድንጋይ፣ በተለይ በዚህ በደቡቡ በኩል የተሰለፉ ሀገሮች አለና ኢትዮጵያም እዛ በድንጋይ ተጽፋ አየሁኝ እና በዛ በጣም በጣም ተደስቼ ነበረ። እና ስንሄድ የራሳችንንም ታሪክ እናገኝበታለን፣ የራሳችንንም መልክ አንዳንዴ ልናይበት እንችላለን ብዬም እንደው በዚሁም አጋጣሚ መልእክትም መንገር ፈልጌ ነው። ሌሎች ጉዳዮችም አሉ፣ እንመለሳለን። ከአፍታ ቆይታ በኋላ መልሰን እናገኛችኋለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። እሺ፣ የአንትሮፖሎጂና የአርኪኦሎጂ ጥናቶች ስለ ሰው ልጅ አመጣጥና አፈጣጠር የሚመሰረቱባቸው ንድፈ ሀሳቦች አሏቸው እና እውቀትህና እምነትህ ተጣርሶብህ ያውቃል ወይ? በአርኪኦሎጂ የመለኮት ህልውና ስፍራው እንዴት ያለ ነው?
እንግዲህ ምንድን ነው፣ ማርክሲስት የሆኑ አርኪኦሎጂስቶች አሉ። ለምሳሌ የአርኪኦሎጂ ጥናት ለረጅም ጊዜ የቆየ ነው።
አብዛኛዎቹ አርኪኦሎጂስቶች ቄሶች ናቸው። ስለ ተፈጥሮ ሳይንስ ያጠኑት እነ ዳርዊን የ Jesuit ቄሶች ናቸው። ስለዚህ ከሃይማኖት ጋር philosopher ኦች ናቸው እንዲጣላ ያደረጉት።
ግን በመሰረቱ መጽሐፍ ቅዱስ ላይ የተጻፈውን ሰው ልጅን አፈጣጠር በተመለከተ የተቀመጠ ተረክ የተጣረሰ ወይ የተጻረረ ነገር አይደለም ወይ? ግን በ evolution በኩል እየቀረበ ያለው
በቀጥታ ይጻረራል የሚሉ evolutionism ን የማይቀበሉ ሳይንቲስቶች አሉ።
አሉ። ለማስማማት የሚጥሩም ብዙ አይቻለሁ።
ምክንያቱም በአብዛኛው ደግሞ አሁን ደግሞ creationism ከማስማማት ጋር የሄደ ነው። እኔ አንድ ጊዜ ፍራንሲስ ሁርስ ከሚባሉ ፈረንሳይ archaeologist ጋር ስራ ነበር። ቄስ ናቸው። እና የኔም ጥያቄ ይህ ነበር። እኔ ራሴ ማርክሲስት ነኝ። የነበረኝ አመለካከትም ያ ነው።
አሁንስ?
Still Marxism methodology ነው። ምንም ስህተት የለውም።
አይ በተለይ ሳይሆን እምነትን በተመለከተ ማለት ነው።
Methodology ነው። አዎ፣ እምነትና philosophy ን ለያይተን ማየት ስላልቻልን ነው ከዚያ crisis ደረጃ የደረስነው።
እሺ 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 እንመለስበታለን።
ባለፈው የኢትዮጵያ አብዮት
ይሄንን ቀጥል በጀመርከው።
ሲጀምር ግን እኔ ያለኝን የ heritage፣ የክርስትና heritage፣ የኦሪት heritage ን በሙሉ እና የእስልምና heritage ኡን በሙሉ አክብረዋለሁ፣ አምንበታለሁ።
እሺ። ስለዚህ በእግዚአብሔር መኖር ታምናለህ?
Well እንግዲህ እንዴት ነው በእግዚአብሔር አለ የለም አይደለም ጥያቄው።
አይ
እኔ በግሌ እግዚአብሔር አለ ምላቸው ነገሮች አሉ። በዚያ compromise አላደርግም።
እሺ።
ግን ጥያቄው ምንድን ነው? ከአሁን ከጠየቀው ጥያቄ ነው ዋናው very important የሚያደርገው ምንድን ነው? ሃይማኖትና አርኪኦሎጂ፣ ሃይማኖትና አንትሮፖሎጂ ይጋጫሉ ወይ የሚለውን ጥያቄ ነው።
ላይጋጩ የሚችሉበትን መንገድ ማሰብ እችላለሁ። ለምሳሌ የክርስትና አርኪኦሎጂ መኖሩን አንስተናል በቀደመው ዝግጅታችን አይደል?
የክርስትና አይደለም ሳይንስ evolution ን ፍራንሲስ ሁርስን ስጠይቃቸው እንዴት ነው እሱ እኛ evolution እየሰራን ነው፣ so እንዴት ነው ቄሱ ነው evolution የሚያጠኑ ብዬ ጠየኳቸው።
ለምሳሌ
ምንም ልዩነት የለውም አሉ። በእኔ እምነት በደረስኩበት ደረጃ በእግዚአብሔር አምናለሁ። አምላክ ሁላችን እንደፈጠረ አምናለሁ። በ evolution አካላዊ ለውጥ እንዳመጣን አምናለሁ። ግን ነፍስ የምትባለውን ነገር የፈጠራት ግን ከአምላክ ሌላ ምንም ኃይል የለም ብዬ ደግሞ አምናለሁ። በዚህ መልኩ ነው የሚያዩት ብዙዎቹ የቄስ አርኪኦሎጂስቶች
ግን ከፈጣሪ የሚጠበቅ ፍጹምነት ሰውን ሲሰራው ያለ ፍጹምነት እንደሌለ እንዲታሰብ የሚያደርግስ ነገር አይደለም ወይ? አብሮ የሚቀንሰው ነገር የለም ወይ ማለት ነው።
የሚሉ አሉ። ምን መሰለህ፣ ይሄ philosophy ነው። በ philosophy ይሄ ከአርኪኦሎጂ ጋር አይደለም የሚያያዘው።
አዎ አዎ
አርኪኦሎጂን interpret ያደረጉት philosopher ኦች ናቸው። ለምሳሌ ማርክስ እግዚአብሔር አለ የለም ብሎ እንትን አላለም። ሃይማኖት as an institution ግን ለህብረተሰብ ጠንቅ ነው፣ የመደብ መሳሪያ ሆኖ አገልግሏል በሚል ነው social revolution ያካሄደው።
አደንዛዥ ነው ማለቱ ነው።
አደንዛዥ ነው አይ እና ህብረተሰቡን መብቱን አሳጥቷል በሚል ነው።
Opium ነው።
ያንን ከገዢዎች history ጋር ስታየው ያ ችግር እንዳለ ታየዋለህ። አሁን እኛ ስለ history ነው የምንናገረው። ስለ history ስንናገር ይህን የምታያቸውን በሙሉ ከ single cell ተነስተው እስከ complex የሆኑ ሴሎች የተፈጠሩ ፍጥረታትን እንደገና ከነሱ መካከል ደግሞ ሰው የሚባለው ሁሉ ነገር የሚያደርግ ፍጡር ምንድን ነው ነው ሰውን define የምናደርገው። ለምሳሌ ሰው ማለት ምንድን ነው? ሰው ማለት በሁለት እግሩ የቆመ፣ በእጆቹ የሚሰራ፣ አንጎል ያለው ማለት ነው። ስለዚህ ሰው ሲደመር በአንጎል በእጅና በእግር መካከል coordinate የሚያደርግ ኃይል ነው። ከሌሎቹ ልዩ ያደርገዋል። ሰው በረጅም ጊዜ ውስጥ ነው የሚያድገው እንጂ በአንድ ጊዜ እንደ እንስሳቶች አያድግም። አንድ እንስሳ ተወልዳ በአራት እግሯ walk ታደርጋለች the next day። ሰው ግን walk ለማድረግ 9 ወር ይጨርስበታል።
ግን እንትኑ አፈሩ እውቀት ግን አለው ማለቴ ያንን ለማደግ የሚያስችሉ ነገሮች ግን ቀድሞ ሙሉ በሙሉ የተሰጡት ነው። የመጠን ለውጥ
ሰውነቱ ውስጥ ያሉት የዚህ የአንጎል structure እና biological እንትኑ አብሮ slowly grow የሚያደርግ evolution አለው።
ይኖርና የመጠንና የጥንካሬ አይደለም ወይ እሱ ማለቴ ነው።
አብሮ የሚሄድ ነው። አዎ፣ ረጅም ጊዜ ነው የሚወስደው።
አዎ።
ሰው ወደ አንድ ደረጃ leap ለማድረግ እና ልጅ ለመውለድ 13 ዓመት መቆየት አለበት። እና ሰው ለየት ያለ ነው ከሌሎቹ ተፈጥሮዎች። ሰው በሌላ መልኩ ደግሞ ሌላውን ነው የሚያጠናው። ራሱን እንደሚያጠናው ሁሉ ሌላውን ያጠናል። ዛሬ nuclear age ላይ ደርሰናል። Nuclear age ደግሞ አለቀ። የለም አሁን nuclear age ኡ ዜሮ ገባ።
Brain age ሆነ ማለት ነው። ዛሬ nuclear weapon ብትሰራ ባትሰራ ምንም ችግር የለውም። ምክንያቱም አንጎል ያላቸው ሰዎች ከየትም ዓለም የሆነ explosive ሰርተው ያጠፉታል ሁሉን ነገር። እና የሰው brain የት ደረጃ እንደሚደርስ ገና አላወቅነውም። ከዚያ ደረጃ ላይ ነው ያለነው። እና በዚያ ሂደት ውስጥ ስንፈላሰፍ ስለ ሃይማኖት፣ ስለ እግዚአብሔር፣ ስለምን የምናነሳቸው issue ዎች አሉ እና ከፍልስፍና አንጻር ስለሚታይ ነው። ግን አርኪኦሎጂ በራሱ ስለ ሰው physical ለውጥ፣ የ mental strength፣ የ brain chemistry እና ከዚያ በኋላ ደግሞ ሰውን ሰው የሚያደርገው ስራ ነው የሚል አባባል አለ። አሁን ሰው ፈሪ ነው። እኔና አንድ ድመት አንድ ክፍል ውስጥ ብንሆን ድመቷ ታሸንፈኛለች። ኃይል አላት፣ እሷ ጥርስ አላት፣ መቧጨር ትችላለች። ስለዚህ ሰው ፈሪ ስለሆነ መሳሪያ መስራት አለበት። ከቅድመ ታሪክ ጀምሮ እስካሁን እስካለንበት nuclear age የተሰሩትን መሳሪያዎች በሙሉ የሳይንስ ውጤቶች ብታያቸው በሙሉ የጦር መሳሪያዎች ናቸው። 80% የጦር መሳሪያ ነው ሰው የሚሰራው። ምክንያቱም self defense ኡ ከፍተኛ ነው። መናገር ስለሚችል በመናገር ኃይሉ ሰውን ያስቀይማል። በማስቀየሙ ግድያ ላይ ይደርሳል። እና ያ nature ኣችን ነው። እና archaeologically human behavior ን የምናየው በዚያ መልኩ ነው።
አርኪኦሎጂ ራሱ ዋና የሙያው አስኳል ያለው ቀጥሎ በሚፈጠረው ትርጓሜ ምክንያት አይደለም ወይ? አርኪኦሎጂ ለግብ አይደለም ወይ ማለት ነው። ማለት ቀጥሎ የሚተረጉም የዛው አካል ነው ወይስ አይደለም? አንድ መረጃ ታገኛለህ። ለምሳሌ ሳንቲሙን ታገኝና ያ ሳንቲም የሚነግርህ ታሪክ አይደለም ወይ ሳንቲሙን ጠቃሚ የሚያደርገው?
ሳንቲሙን ጠቃሚ የሚያደርገው ያ ታሪክ የሚሰጠን መረጃ ለነበረው event ነው። የነበረው event ለምሳሌ የወርቅ ሳንቲም በሶስተኛው ክፍለ ዘመን አግኝተህ ከሆነ ያ ዘመን የነበረበትን የኢኮኖሚ ደረጃ define ያደርግልሃል እና የቴክኖሎጂ define ያደርግልሃል፣ የ commercial relation define ያደርግልሃል እና attribute የሚደረጉት በዚያ መልክ ነው።
ደስ ብሎኛል። እያወራን ባለናቸው ነገሮች እንቀጥላለን፣ ተመልሰን እንመጣለን። የተወደዳችሁ አንድ እዚህ ላይ በዚህ ውይይት በጣም መታለፍ የሌለበት ነገር አሁን አንተ ከአርኪኦሎጂም ዘርፍ የቅድመ ታሪክ ጥናት ውስጥ እንዳለህ አንስተናል። ይሄ የጥናት ክፍል ከሞላ ጎደል የመረጃ ጨለማ የወደቀበት ነው ማለት ይቻላል። እንደው ነገሮች በቀላሉ የሚገኙበት አይደለም። እጅግ ብዙ ቁፋሮ፣ ብዙ ጥረት የሚጠይቅ ነው። ይሄ ነገሩ ሰዎች የመሰላቸውን ምኞታቸውን ወይም ድርሰታቸውን እንዲጽፉ በር ከፍቶ አታይም ወይ? ለምሳሌ ከ5000 ዓመት ከ4000 ዓመት በፊት ስለነበረው ነገር በድፍረትና በእርግጠኝነት የሚጽፉ፣ በነገሩ ላይ ስልጠና ይኑር አይኑር በግልጽ ምልክት የማታይባቸው፣ መጽሐፉንም ስታነብ እጅግ ግራ የሚያጋቡ ድምዳሜዎች ተደርሰውበት አትመለከትም ወይ? ገደቡ አጥሩና ማጣሪያው ምንድን ነው?
በጣም ችግሮች አሉ። ችግሮቹ ምንድን ነው? ያሉን መረጃዎችና የምናገራቸው ነገሮች ብዙ የሚያስኬዱ አይሆኑም። ብዙ ጥያቄ እንጂ ብዙ መልስ የለውም። እና አርኪኦሎጂ የምንሰራው ብዙ ጥያቄ address ለማድረግ ነው። ያን ጥያቄ አንድ ቦታ ላይ የተገኙ ከተሞች ሊሆኑ ይችላሉ። ከተማ ምን ይጨምራል? የመኖሪያ ቤቶችን፣ production ኦችን፣ mode of production ኦችን፣ የመንግስት ስልጣን አያያዝን፣ government structure፣ እነዚህም በሙሉ የሚያሳዩ ናቸው። ያን society ከ5000 ዓመት በፊት እንዲህ ነበር አኗኗሩ፣ እንዲህ ነበር ግብይቱ፣ እንዲህ ነበር የኢኮኖሚ ተቋሙ ብለን ለማለት መንገዱን እንሞክረዋለን። ግን ብዙ ጥያቄ እንጂ ብዙ መልስ የለንም። ከዚያ ተነስተው ግን አንዳንድ ሰዎች በጣም ከፍተኛ የሆነ fiction መስርተው ሲጽፉበት ይታያል። ያ እንግዲህ የ fiction part ኡ ነው። የኛ ኃላፊነት ምንድን ነው? Documentation ነው። Documentation ኑ ላይ የተወሰኑ ambiguous ነገሮች እንዳይመጡ ጥረት እናደርጋለን። Exaggerated የሆኑ ነገሮች እንዳይመጡ ጥረት እናደርጋለን። አንዳንድ ሳይንቲስቶች አንድ ወቅት ላይ የጻፉት ጽሁፍ ሌላ ወቅት ላይ ሲተች የምናይበት ምክንያት ለዚያ ነው። ሽሊማን የሚባል ሳይንቲስት የትሮይን ከተማ ቆፈረ። በቆፈረበት ጊዜ የቆፈረው እና ያገኘው የነገስታቱን መኖሪያ ነው። የሰራተኞች መኖሪያ የነበረውን ግን በሙሉ ደመሰሰው። ይሄ servants quarter ነው አይረባም ብሎ እና ያ ታሪክ ማጥፋት ነው። ከዚያ በኋላ እንደገና የ servant quarter ኡ ምን function እንደነበረው፣ ምን አይነት ወጥ ቤት እንደነበረው፣ ምን አይነት የጦር አበጋዞች መኖሪያ ቤት እንደነበር ያንን reconstruct ማድረጉ ለረጅም ጊዜ የወሰደ ጥረት ነበር። ስለዚህ ሁል ጊዜ አርኪኦሎጂ ከ destruction የሚጀምር ሳይንስ ስለሆነ በጣም ጥንቃቄ የሚጠይቅ ነው። አፍርሰህ ነው የምትገነባው። ስትቆፍር ታፈርሳለህ፣ ለ pollution ታጋልጠዋለህ። ከዚያ የሚገኙ sample ኦችን examine ለማድረግ ላቦራቶሪ ውስጥ ብዙ problem ኦች ይገጥመዋል። እነዚህን ጨምረህ ነው ማየት ያለብህ እና ብዙ ጥያቄዎች ነው ያሉት ከመልስ የበለጠ። ግን ጥያቄዎቹ አሁን ካለን የሳይንስ እውቀት ደረጃ ጋር ሲያያዝ የተሻለ የተሻለ መልስ ለመስጠት እየረዱን ይገኛሉ።
ብዙ ነገር ሲጻፍ ያለው፣ በሰዎችም ዘንድ ከፍተኛ መደናገር ሲፈጥር ያለው እና አንዳንዴ ምሁራኑ ቅድም ያነሳሁት በጣም ጥሩ ጥያቄ ነቃ ብለው በህዝቡ መሀል የሚንሸራሸረውን ነገር ለማበረታታትም ለማስተካከልም ዳር ቆመው ይታዩኛል የታሪክ ምሁራን። እና መጽሐፍ ተጽፈው ሰው ሲሻማባቸው በመጽሐፉ ውስጥ ያሉትን ጥሩ ነገሮች መጠቆም፣ ጉድለቱን ማሳየት ላይ ብዙ ድክመት ነው የማየው። እና ትክክል ያልሆኑ መረጃዎች እንደ እርግጠኛ ነገር ተወስደው በኋላ ለማቃናት የሚቸግሩ እንዲሆኑ ሲሆን ይስተዋላልና ነው ያንን ጥያቄ የማነሳው። ከዚሁ ነገር ጋር የሚገናኝ የአንድን ቁስ እርግጠኛ እድሜ ማወቅ የሚቻለው እንዴት ነው? እድሜውን ብቻ ሳይሆን ለነገሩ ለተባለው ታሪክ ትክክለኛ ማስረጃ መሆኑን ማለት ነው። አንድ ምሳሌ ልጥቀስ ይህንን በትክክል ለማብራራት። አንድ ወዳጃችን በጉዞ አድዋ በሚል ወጣቶች ተሰባስበው የጀመሩት ፕሮግራም አለ እና ወደዛ ሲሄዱ መቀሌ አካባቢ አንድ እዛ እንዳ ኢየሱስ አካባቢ ያሉ አጽሞች ይመለከታሉ።
አዎ፣
እና እነዛን አጥንቶች ሲፈልጉ ሰዎች የለጓቸው ይሄ እንትን አጥንት ነው እያሉ እንደዚህ ሲጫወቱበት ነገር ነው የሚያዩት። እና የልጆቹ ሀሳብ ምንድን ነው? ይሄ እኮ ያኔ በመቀሌው ጦርነት ጊዜ የወደቁ ጀግኖች አጽም ነው እና እንዴት እንዲህ ይደረጋል? እዚህ ቦታ ላይ እኮ ታሪክ ተሰርቷል ብለው ሲሉ የአካባቢው ሰው የሚለው ግማሹ አይ ይሄ እኮ ደርግ ገሎ የጣላቸው ሰዎች አጥንት ነው ይላል። ሌሎቹ ደግሞ በትጥቅ ትግል ወቅት የህወሓትና የደርግ ወታደሮች ሲዋጉ የወደቁ ሰዎች ናቸው ወዘተ ይላል። እና አሁን ያ በወቅቱ የነበረ መሆን አለመሆኑን ማጣሪያው መንገድ ምንድን ነው? እድሜውን የምናውቀው የሆነውን ካልሆነው የሚለየውስ እንዴት ነው? ለየተገቢው ማስረጃ ማለት ነው።
ቅሪተ አጽሞች ሁለት አይነት መልክ ናቸው። አንዱ fossilized የሚሆኑ ናቸው። Fossilized የሆኑት በሙሉ ድንጋይ ናቸው ማለት ነው። ሰውነታችን ውስጥ አጥንታችን ውስጥ ቀዳዳዎች አሉ። በቀዳዳዎቹ ውስጥ sediment ኦች ይገቡና sediment ኦች አጥንታችን ውስጥ ያለውን ካልሲየም መጠው ያወጡና ወደ ድንጋይነት ይቀይሯቸዋል። ስለዚህ አሁን ሉሲ፣ ሌሎች Baby Lucy ምናምን የምንላቸው በሙሉ ቅሬታ አጽሞች ናቸው፣ ወደ ድንጋይነት የተቀየሩ ናቸው። እነሱን ለማጥናት እና እድሜያቸውን ለማወቅ የምንጠቀምበት መንገድ ሁለት አይነት ነው። አንዱ bifusion track ይባላል። Bifusion track ማለት uranium track ማለት ነው። ማንኛውም element ዩራኒየም አለው። አጥንት ውስጥ ዩራኒየም አለ፣ ኬሚካሎች ውስጥ ዩራኒየም አለ እና የዛፍን እድሜ በዛፍ ቀለበት እንደሚታወቀው ሁሉ የዩራኒየም እድሜ ደግሞ በዩራኒየም track ጥሎት በሚያልፈው leap በሚያደርገው track ልክ ይቆጠራል ማለት ነው። በዚያ መልኩ የቅሬታ አጽሞችን እድሜ ይነገራል። ሌላው መሀል እድሜ ላይ ያሉ fossilized ያልሆኑ እስከ 100,000 ዓመት ድረስ የሚደርሱትን ደግሞ ካርቦን ወይም carbon dating ይባላል። ካርቦኖች ምንድናቸው? ሁለት አይነት ካርቦን አለ። አንደኛው የምንተነፍሰው carbon dioxide አለ የሚወጣና የሚገባው። ሁለተኛው ደግሞ permanent carbon የሚባል አለ። Permanent ካርቦኑ አጥንታችን ውስጥ ሁል ጊዜ ይኖራል እና ያ ካርቦኑ ይዟቸው የሚኖሩ trace ኦች አሉ በየጊዜው እድሜያቸውን የሚያሳይ decay የሚያደርገው። ያን decay በመቁጠር ነው እድሜው የሚታወቀው እና ይሄ አጽም 40,000 ዓመቱ ነው፣ 30,000 ዓመቱ ነው፣ 5,000 ዓመቱ ነው ማለት ይቻላል። አሁን ቅርብ ጊዜ ላልከው ግን ማንኛውም የቅርብ ጊዜ ዓመታት የ100 ዓመታት ሬሳዎችን እድሜያቸውን እናውቃቸዋለን። የጥርሳቸው wear አለ። ጥርስ automatically እድሜው ይነግርሃል። የሰዎቹ anatomy አለ። Fresh አጥንት ነው እና አሁን አንተ ያልከው የዚህ መቀሌ አካባቢ ያለው እንዲያውም እሱ ብቻ አይደለም። መቀሌ አካባቢ ብዙ አይነት ጦርነት ነው የተካሄደው።
አዎ
አድዋ ጦርነት ከመካሄዱ በፊት ከዚያ ቦታ ላይ የራስ መኮንን ጦር ከፍተኛ ጦርነት አድርጎ ብዙ ሰው ሞቶበታል።
እውነት
ያ እንትን አለ። ሁለተኛ ማይጨው መግቢያ ላይ ብዙ ጦርነት ተካሂዷል።
አዎ
እንዲያውም የማይጨውን የሞቱትን ሰዎች skull ሰብስበን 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 እስካሁን ድረስ በደንብ preserved ሳይሆን የቆየ ነገር ያየሁት ነገር ቢኖር እሱ ነው። እና ምንድን ነው፣ እድሜ አንጻራዊ እድሜዎች አሉ። Fully determined ሁነን የምንወስናቸው እድሜዎች አሉ። በእነዚህ አንጻራዊ እድሜዎች ያሉትን ካሉ አካባቢ መረጃዎች ጋር የምናመጣቸው ናቸው። Scientifically ደግሞ አንድ ጊዜ እድሜያቸው ይህ ነው ካልን በኋላ ደግሞ ያ absolute እድሜዎቸው ይሆናል ማለት ነው። ግን አንዳንድ ጊዜ እነዚህም ላይ ደግሞ ጥያቄዎች የሚያስከትሉ አሉ። አሁን ለምሳሌ ሉሲ ስትገኝ መጀመሪያ 1.5 million years ነች ተብላ ነበር። በኋላ እንደገና research ኡ ቀጥሎ ያለው የአካባቢ ጂኦሎጂ ተጠንቶ ምን ካለ በኋላ ግን 3.5 million years መጣች ማለት ነው። አሁን ዘረሰናይ ዓለም ሰገድ ያገኛት ሰላም የምትባለው አጽም ደግሞ ከ3.5 ትንሽ ጨምር ታደርጋለች የሚል ነገር አለ። ግን the same Australopithecus family ነው፣ afarensis ነው እና እንትኑን taxon ኑን አልቀየረውም። የቀየረው እድሜ ነው። አሁን ጥያቄው ምንድን ነው? Every 1000 years, every 3000 years, 2000 years ሰው ይቀየራል የሚለው ጥያቄ አሁን debate ላይ ነው ያለው። Hot debate ነው ያለው።
እሱም የኔም ጥያቄ እሱ ነው።
የራሳችን ብዙ ያልደረስንባቸው ጥያቄዎች አሉ። ብዙ ጊዜ በምናገኛቸው መረጃዎች 100% ኡን የምነጋገርባቸው ነገሮች ይመስላሉ እንጂ 100% የለም። ግን already ያሉን መረጃዎች የሰውን የተፈጥሮ የሰውን አመጣጥ ወደ 3 ሚሊዮን፣ 3 ሚሊዮን ተኩል፣ 4 ሚሊዮን አግብቶታል።
ስለዚህ ቁጥሩ በእርግጥ ትክክለኛ ቁጥር ነው፣ እንደ ትክክለኛ ቁጥር መወሰድ ያለበት።
አሁን relative dating ነው እዚያ ላይ ያለው። Relative dating ኡ ምንድን ነው? Plus minus 1 ሚሊዮን ዓመት ይኖራል። Plus minus 500,000 years ይኖራል። እነዚህን በቀላል ቋንቋ ወስደህ እንደገና መልሰህ ስትገምታቸው እንዴት ነው 1 ሚሊዮን ልዩነት አለ እያልክ ታወራለህ ማለት ይቻላል። ምን ግን የ geologic time ኦች የራሳቸው የሆኑ የ geologic መረጃዎች አላቸው። እነዚያ የሚሰጡን scientific ውጤቶች ናቸው። Almost confidence ኡን የምንነጋራቸው።
ብዙ ጊዜ በአገላለጻችን ውስጥ ኢትዮጵያ የጥንት የሰው ዘር መገኛ ናት እንላለን። ይህንን ስል እኔም እንደ አንድ ኢትዮጵያዊ በጣም ደስ ይለኛል። ግን ምን ማለታችን ነው?
እንግዲህ ኢትዮጵያ የሰው ዘር መገኛ ነች ማለት የሰው ዘሮች የሚባሉ ቅሪተ አጽሞች የተጀመሩ የተገኙት ኢትዮጵያና ኬንያ፣ ታንዛኒያ እስከ South Africa ባለው ውስጥ ነው። ግን ኢትዮጵያ ልዩ የሚያደርጋት ምንድን ነው? ኢትዮጵያ ውስጥ ከ Australopithecus ramidus አሁን በጣም ጥንታዊ ነው ወይም ከባባ ብለን ከምንጠራቸው 4.5 ሚሊየን እስከ 200 ሺህ ዓመት ድረስ ያለው Homo sapiens sapien ሁሎቹ ከዚያ ተገኝተዋል ኢትዮጵያ ላይ። በሌሎች ቦታዎች Australopithecus ታገኛለህ፣ ግን Homo sapiens የለም። Homo sapiens ታገኛለህ፣ Homo erectus የለም። Homo erectus ታገኛለህ፣ Homo habilis የለም።
እነዚህ የሰውነት ደረጃዎች ናቸው።
ኢትዮጵያ ውስጥ ግን እነዚህም በሙሉ ታገኛቸዋለህ። አንድ ሁለተኛ ደግሞ ከኢትዮጵያ modern humans Homo sapiens sapiens የሚሏቸው out of Africa ከኢትዮጵያ ወደ ግብፅ፣ ከግብፅ ወደ Middle East፣ ከ Middle East ወደ ኤዥያ፣ ከኤዥያ ወደ አውሮፓ፣ ከአውሮፓ ወደ ሳይቤሪያ፣ ከሳይቤሪያ ወደ አሜሪካ መጡ የሚለውን የ human immigration route የሚያሳዩ ናቸው። በዚያ ምክንያት ኢትዮጵያ የሰው ልጆች የመጀመሪያ ሀገር ነች ተብላ ስትጠራ የመረጃዎቹ አይነት አሁን ያሉት የመረጃዎቹ አይነት በአብዛኛው አሁን physically ኢትዮጵያ ብላ በምንጠራት ክልል ውስጥ በመኖሩ ነው። እና ያው እንደ ታሪክ ያኮራል።
በመጨረሻው የዝግጅታችን ንዑስ ክፍል ውስጥ አንዳንድ የቀሪ ጥያቄዎችን አነሳለሁ። ግን እንደገለጽነው ደጋግመን ለውይይት የሚሆኑ ሀሳቦች ነው ዛሬ እየጫርን ያለ ነው። ዶክተር ዮሐንስ ዘለቀ ነው አብሮን ያለው። መልሰን እናገኛቸዋለን። ዮሐንስ፣ መጓዝ ያሰፋል ወይ? እንዴት የሚለውንም ጥያቄ መጠየቅ እፈልጋለሁ። በተለያዩ ሀገሮች በስራህ ባህሪ ምክንያት ተምረሃል፣ ተጉዘሃልም እና መጓዝ በራሱ የሚሰጠው የአስተሳሰብ መስፋት አለ ወይ? አንድ ሁለተኛ ደግሞ አንተ ከእንግሊዝኛ በተጨማሪ ሩስኪኛ ትናገራለህ፣ ፈረንሳይኛ ትናገራለህ፣ ጀርመንኛ በጥቂቱ እንደዚሁ። ሌላ የቀረ ቋንቋ ካለ ትነግረኛለህ። እና ቋንቋ ማወቅስ እንደዚሁ ከብዙ ሰዎች ከብዙ አይነት ህዝቦችና ሰዎች ጋር ከመግባባት በዘለለ ለአስተሳሰብ ብስለትና ጥልቀት የሚሰጠው ፋይዳ አለ ወይ? መጓዝ።
ትልቁ ትምህርት ቤት ማየት ነው፣ መጓዝ ነው። ማየትና መጓዝ የስሜቶቻችን ትልቁ አካሎች ናቸው። በጉዞ ማስተዋል ከጨመርክበት በየቀኑ ትምህርት ቤት ላይ ነው ያለው። እኔ አሁን በየቀኑ ሲነጋ ጧት ዜና አነባለሁ አይደለም፣ ቴሌቪዥን እመለከታለሁ።
Walk አርጌ ስወጣ ከቤቴ አዲስ የታደሱ ነገሮች፣ fix የተደረጉ ነገሮች፣ ምን የተለወጡ ነገሮች ነው ያለው። እና ማየት እና sense ማድረግ እስከቻልክ ድረስ ጉዞ ማለት ያ ነው። እና በጉዞ ካልተማርህ ብዙ ዓለም እዚህ ደረጃ የደረሳችው በተጓዦች ነው። እነ ማጅላን እስከ ህንድ ድረስ ስለከፈቱት ነው የ Indian Ocean የተከፈተ። እነ ክሪስቶፈር ኮሎምቦስ እስከ ሪዮ ዲ ጄኔሮ እና እስከ ኮሎምቢያ ስለሄዱ ነው ዛሬ አሜሪካን እንትን ያለው። መጓዝ ዓለምን እያጠበበው ይመጣል። ዛሬ የደረስንበት ቴክኖሎጂ በጣም ዓለምን አጭር አድርጎታል። ዛሬ በአውሮፕላን ከአዲስ አበባ በ12 ሰዓት ጊዜ ውስጥ አሜሪካን ሀገር ትደርሳለህ። ግን በመጓዝ ሂደት ውስጥ ሁል ጊዜ ማስተዋል ያስፈልጋል። እኔ እንዲያው ይቅርታ አድርግልኝና አቶ አለሙ መንቶሴ የሚባል ወዳጅ አለኝ።
እሺ።
አለሙ መንቶሴ አይነ
አይነ ስውር ናቸው።
ስውር ናቸው።
እሺ።
ጎንደር ልጅ ሆኜ guide አድርጌያቸዋለሁ።
እሺ።
ፋሲል ግንብን ይዣቸው ወጣሁ። ደብረ ብርሃን ቤተክርስቲያን ሄጄ ስዕል እንዴት appreciate እንደሚያደርጉ። በኋላ ማንሃተን ተገናኘን። ኒውዮርክ skyscraper ይዣቸው ወጣሁ። እንዴት that's ማያወቅ መጓዝ አየህ፣ አይምሮህ ነው የሚሰራው። Physically አይኑ አይናማ ሆነን እያየን ማናየው ይበዛል። የአእምሮ ብሩህነት ነው ዓለምን ሰፊ የሚያደርገው። የታወቁትም ሳይንቲስቶች እንደዚያ ናቸው። እና እኔ ለዓለሙ መንቶሴ ለእኔ በልጅነቴ tourist guide ሁኜ የመጀመሪያው ካስጎበኘኋቸው ቱሪስት ውጭ ሀገር ተምረው መጥተው ጎንደርን አብሯቸው የሚረዳቸው ረዳታቸው በብስክሌት ይዟቸው ነው የመጣው። ከዚያ በኋላ ጋሪ ተከራይተን እንሄድ ነው። እና እያንዳንድ ታሪክ እና መጓዝ ትምህርት ያደርጋል። እና የዓለሙ መንቶሴን የሚያክል ትምህርት በጉዞ ያገኘ ሰው አይቼ አላቅም። He appreciated everything። እና መጓዝ ትምህርት ነው።
ቋንቋውስ?
ቋንቋ ብዙ ቋንቋ ማወቅ በጣም ይጠቅማል። ምንድን ነው ቋንቋ? ቋንቋ ማለት መግባቢያ ነው። አንተ ሁለት ቋንቋ በደንብ ከቻልህ ከዚያ በኋላ ሌላው ቋንቋ ሁሉ ይመጣል። ምክንያቱም በእያንዳንዱ ቋንቋ ውስጥ ተጨማሪ ቃላቶች አሉ ከዚያኛው ቋንቋ የሚመጡ። እና እንደ አጋጣሚ ሆኖ እኔ በልጅነቴ በእንግሊዝኛና በፍረንስ አዎ ተምሬ ነው ገብቼ ነው፣ አሊያንስ ፍራንሴ ገብቼ ተምሬ ነው።
16 ዓመት ፈረንሳይኛም ትችል ነበር በደንብ።
ከዚያ በኋላ ደግሞ German Cultural Institute ገብቼ ደግሞ አንድ አመት ተማርኩ። እና እንደዚያ እዚያ ረሻነኛ ደግሞ በአንድ ጊዜ ነው የተማርኩት። በደንብ አድርገው ነው ያስተማሩን።
እዛው ራሽያ።
ራሽያን ሀገር በ8 ወር ጊዜ ውስጥ ነው ያስተማሩን። ከዚያ በኋላ በደንብ በላብራቶሪ ውስጥ ነው የምትማሩ። እሱ very special የሆነ school ነው። ግን ቋንቋ ብዙ ነገር ይረዳሃል። እኔ አሁን ሁሉን ዜና በተለያየ ቋንቋ አዳምጠዋለሁ። የት ላይ deficiency ው እንዳለ አየዋለሁ። ለምሳሌ እንደው አንድ ነገር ልንገር።
እሺ።
አህመዲነጃድ የኢራኑ
የኢራን። አዎ።
ንግግር ያደርግ ነበር ኮሎምቢያ ዩኒቨርሲቲ።
እሺ።
እስራኤልን ከምድር ገጽ አጠፋለሁ ብሎ ንግግር አላደረገም። ያለው Zionism fiction ስለሆነ በራሱ ይጠፋል፣ የሶቪየት ዩኒየን እንደጠፋው እሱም በራሱ ይጠፋል ነው ያለው። በ fiction ላይ የተመሰረቱ entity ዎች ይጠፋሉ ነው ያለው። ግን ሲተረጉሙት ቋንቋ ለማይችል ሰው እንዴት አድርገው አሳስተው እንደተረጎሙትና ለብዙ ጊዜ እንደ ፖለቲካ መሳሪያ አድርገው እንደተጠቀሙበት ታያለህ። እና ቋንቋ በስህተት ከተተረጎመ ብዙ ችግር ያመጣል።
እሱ የሆን ተብሎ ስህተት ነው። ሆን ተብሎ የተደረገ ነገር አይደለም።
ሆን ተብሎ በትርጉም ትርጉሙን misinterpret አድርገው ነው።
ብዙ ጊዜ እንደዛ ስለሚደረግ።
Same thing ብዙ ነገሮች በ misinterpret ይደረጋሉ። ግን ለኢትዮጵያ ቋንቋ ማወቅ ለኢትዮጵያውያኖች በተለይ የራሳችንን ቋንቋዎች፣ እኔ አሁን እንደው ጊዜ ቢኖረኝ ትግረኛ ትንሽ ትንሽ እችል ነበር ጎንደር ስላደኩ። Revive ባደርገው ደስ ይለኛል። ኦሮሞኛ ብማር ደስ ይለኛል። ምንም የሚጎዳ ነገር የለም።
እንዴ በጣም ይጠቅማል እንጂ በጣም በጣም ይጠቅማል።
ከማወቅ ማወቅን የሚያክል የሚረዳ ነገር የለም።
እዚህ አሁን የአሜሪካ መንግስት መስሪያ ቤት ውስጥ የሚሰሩ፣ በየኤምባሲው ያሉ፣ በ State Department ውስጥ እና በሌሎች የፌዴራል መንግስት መስሪያ ቤቶች ውስጥ ያሉ የዓለምን የተለያየ ቋንቋ የሚያውቁ እንዲያውቁ ተፈልጎ ያ እውቀታቸው ዋጋ ተሰጥቶት ለየአገሩ የሚሆነውን በየሀገሩ ያለውን እውቀት፣ ሀሳብ፣ ፖለቲካ በትክክል በቀጥታ ለመረዳት ይጠቀሙበታል ያንን መንገድ።
በጣም።
እና በኢትዮጵያ ውስጥ የሚጻፈው እያንዳንዱ ጋዜጣ ምን እንደተጻፈ፣ ምን እየተባለ እንደሆነ የሚያውቁበት መንገድ አለ። ለዚህም ተመድቦ ተብለው የተሰራ section አለ፣ የተመደበ ክፍል አለ። ስለዚህ በዓለም ያሉትን ቋንቋዎች በሙሉ የሚያውቁ ሰዎች አሏቸው እና በጣም ትልቅ መሳሪያ ነው ቋንቋ እንዳልከውም።
እንዲያውም እዚህ ላይ ልንገርህ አንድ ነገር፣ ይቅርታ አድርግልኝና እኔ ራሻ ነበርኩ አይደል? የዓለም 153 ቋንቋዎች ራሻ ውስጥ በትምህርት ይሰጣሉ። እኔ ከነበርኩበት ዩኒቨርሲቲ ትግረኛ ይሰጣል፣ ኦሮሞኛ ይሰጣል። ትምህርት እኮ ነው የምልህ።
አዎ
እኔ አማርኛ አስተምር ነበር፣ ተማሪዎች ነበሩ። እንትን ኮንሶኛ ይጻል እና ቋንቋን እንደዚህ አድርገው ነው የሚያጠኑት የዓለም ቋንቋዎች።
ይገርም ይገርም።
ግዕዝ አሁን ፕሮፌሰር ሲቪር ባሪሶቪች ከማንኛውም ኢትዮጵያዊ ሊቅ የተሻለ ግዕዝ ይችላሉ።
አዎ
ስለ ኢትዮጵያ 30 መጽሐፍ ጽፈዋል።
ይገርም።
ከኛ ሀገር ግን ያ አይነት structure ኡ የለንም። እንዴት አድርገን እንደምናጠናው መንገዱን አልከፈትነውም። ምክንያቱም ለዚያ ፋይናንስ ማድረግ የሚፈልግ የለም። Initiative ን ወስዶ እኮ ማጥናት የሚችል ሰው ቢኖር ይመጣል እኮ።
Wow፣ እውነት ነው፣ እውነት ነው። እንደ ብዙዎቻችን በሀገር ፍቅር ሳትጋረድ፣ እኔ ራሴን ጨምሮ ማለት ነው፣ ስለ ኢትዮጵያ ሳስብ በጣም በከፍተኛ ፍቅር ነው የማየው ነገሩን። ግን ለማንሳት የፈለግኩት እንደ አንድ archaeologist ወጣ ብለህ ስታየው ከዓለም የኢትዮጵያችን ልዩነት ምንድን ነው?
እንደ ሰውነት
እንደ ሀገር ማለት ነው። እንደ ሀገር ኢትዮጵያን ስታያት እንደ አንድ ባለሙያ።
እንደ ሁለት ነው። እንደ አገር በታሪኳ፣ በተፈጥሮዋ፣ በህዝቡ ነፃነት በጣም የሚያኮራ ትልቅ አገር ነው። በሌላ መልኩ ደግሞ ሁሉ ጊዜ ተጀምሮ በጅምር የቀረ፣ ሁሉ ነገር በጅምር የቀረና ኋላ ቀር የሆነች ሀገር መሆኗን ሳይ ደግሞ ሁሉ ጊዜ ይቆረቁረኛል። ምክንያቱም ሁሉ ነገር ጅምር ነው። አይ ትልቅ ነገር ትጀምርና ቅድም እንዳልኩ ነው፣ አክሱምን ሰርተህ አፍርሰህ እንደገና ሳር ጎጆ ውስጥ መኖር፣ ጎንደርን የሚያክል ከተማ ሰርተህ አፍርሰህ እንደገና ሳር ጎጆ ውስጥ መኖር፣ በቃ ህይወታችንን advance ልናደርግ አልቻልንም። በዘመናዊ መንገድ የተማርን የምንባለው ልጆች፣ እኔ ትዝ ይለኛል እስካሁን ድረስ የሚቆረቁረኝ ነገር በህይወቴ ውስጥ ነው። ማንኛውም ዩኒቨርሲቲ ተማሪ ልጆች ዩኒቨርሲቲ ተማሪዎችን በጣም እንወዳቸው ነበር። ወንድሞቻችን ትምህርት ቤት ግን summer ላይ መጥተው ወላጆቻቸው ገበሬዎች ሊሆኑ ይችላሉ። ሳር ጎጆ ውስጥ ነው የሚኖሩት። መሬቱ በበት የተለቀለቀ ነው። ይህ እኮ ጥሩ አይደለም ብለው በትምህርታቸው መጥተው ያን ጎጆ ቀይረው የተሻለ ጎጆ፣ ያን አልጋ ቀይረው መደቡን የተሻለ ከእንጨት ቆራርጠው አልጋ ሲሰሩ ያየኋቸው ተማሪዎች አሉ። ተማሪዎቹ ነው መጥተው ሲጋራቸውን ሲያጨሱ፣ ሲወዛወዙ፣ ሲዞሩ ነው ያየኋቸው። ጽዳት ሲያጸዱ አላየኋቸው። ከተማ መጥተው መንገድ ላይ ሲጸዳዱ ታያቸዋል። እና ራሳችን አልቀየርንም። የኔ ልጅ ዛሬ የኔ ልጆች ከዚህ social service እንሰጣለን፣ community ስራ እንሰራለን እያሉ ሲሮጡ አያቸዋል። የኛ ልጆች ግን አዲስ አበባና ኢትዮጵያ ግን ለወላጆቻችን እኮ service ሰጥተን አናውቅም። አዲስ አበባ ልትጸዳ የምትችለው የሰፈሩ ልጆች organized ሆነው social service እየሰጡ ተማሪዎቹ ሲማሩ ሲሰሩ ነው። ያን ሁሉ lose አድርገን ነው የማየው እና አዝናለሁ ብዙ ጊዜ፣ ከኔ ጀምሮ ነው የምልህ።
አይ ሁላችንም አለን እዚህ ውስጥ መቼስ ማንም ዳር።
እና ማሳደግ የምንችል ነገር ነበር። ምክንያቱም እውቀትን በተግባር የምትተረጉመው ከቤት ጀምሮ ነው አለ አይደለም። አንተ ሶፋ መግዛት አይደለም፣ ወደ ሶፋ እስክትደርስ ድረስ facilitate ማድረግ መቻል አለብህ። Handy ሆኖ መፈጠር አልቻለም ኢትዮጵያዊ። ትልቁ ችግሩ ያ ነው።
በጣም አመሰግናለሁ። ጥሩ ጥሩ ቁም ነገሮች ተጫውተናል ብዬ አስባለሁ። በዚህ ውይይታችን ሊዳሰሱ የሚችሉ ብዙ ነገሮች ሊቀሩ እንደሚችሉ አውቃለሁ። ግን በአንድ ወይ በሁለት ደቂቃ በዚህ ውይይት ውስጥ ፈጽሞ መታለፍ የሌለበት፣ እንደው በቸልታህ ምክንያት የረሳኸው ነገር አለ የምትለኝ ካለ እሱን እንጨምርና እናጠናቅቃለን።
እኔ ሌላው የምፈልገው አሁን በአርኪኦሎጂ ነው የተነሳ ነው። ከአርኪኦሎጂም ኢትዮጵያን focus አድርገን ነው የተነሳ ነው። ኢትዮጵያ ትልቅ ሀገር ነች። ሁላችን ማወቅ ያለብን ኢትዮጵያዊነት ማለት ስም ብቻ አይደለም፣ ዜግነት ብቻ አይደለም። የብዙ ሕዝብ መኩሪያ የሆነ ልዩ ተሰጥኦ ነው። ሁላችን ልንኮራበት የሚገባ ነገር ቢኖር ኢትዮጵያዊነት ነው። እያንዳንዳችን የመጣንበት ሰፈር ሊኖር ይችላል፣ ክፍለ ሀገር ሊኖር ይችላል፣ ክልል ሊኖር ይችላል። ያ ሁሉ እንደተጠበቀ እንደተከበረ ሆኖ ግን ኢትዮጵያዊነትን የሚያህል ነገር በቀላሉ ንደን አፍርሰን ወደ category ውስጥ መግባት ያለብን አይመስለኝም። ምንም ስህተት የለውም። በኦሮሞነት መኩራት፣ በአማራነት መኩራት፣ በትግሬነት መኩራት፣ በወላይታነት መኩራት። ያ ግን ኢትዮጵያዊነቱን ከሳተ አለቀ፣ አገር አትኖርም።
መተካካት የለባቸውም ነው።
አዎ፣ ኢትዮጵያዊነቱን መሳት የለበት። ኢትዮጵያዊነቱን የሳተለት ችግሩ ብዙ ነው። እስካሁንም ያ ነው ችግራችን ላለፈው 100 ዓመት፣ ላለፈው 200 ዓመት፣ ላለፈው 500 ዓመት።
ትልቅ መልእክት ነው ብዬ አስባለሁ። በጣም አመሰግናለሁ።
በጣም ነው የማመሰግነው።
ክቡራትና ክቡራን፣ የርዕዮት ዝግጅታችን ይህንን ይመስል ነበር። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ ቸሩ ሁሉ እንዲገጥማችሁ ተመኝተናል። መልካም ጊዜ።